መገደላችን ይቁም፣ መደፈራችን ይቅር፣ እናት አትርሻት።
ዛሬም እንደ ትላንቱ ሐዋሳ ልጇን አታለች። እውነት ለመናገር እጅግ በጣም ያማን። እስከ መቼ ነው ግን እንደዚህ ህፃን ልጆች እየሞቱ ሁል ጊዜ ሀዘንና ሁል ጊዜ ረሮ ሆኖ የሚቀረው? እውነት ይቺ ልጅ አሁን ከ3 ቀን በፊት በጉርሻ ቻናል ላይ እባካችሁ ያያችሁ፣ እባካችሁ ልጃችንን ያያችሁ እያሉ ነበረ። ይቺ የ12 ዓመት ገና ታዳጊ ብላቴና ልጅ ነች። ግን ኢትዮጵያ ውስጥ ምንድን ነው እየተካሄደ ያለው? ማለት እስከ መቼ ነው እንደዚህ ሰው እየሞተ እየተገደልነ ሁል ጊዜ ሁል ጊዜ እያልን የምንኖረው? እንደ ትናንትና ጎንደር ላይ እንደዚህ እንደዛ ነገር ሆነ። ምንም የማታውቂ የ2 ዓመት ልጅ የእናቷን ጡት እንኳን ጠግባ ያልጠገበች፣ ጠብታ ያልጠገበች። ዛሬ ደግሞ ሐዋሳ ላይ የ12 ዓመት ለዛውም የቤተ ክርስቲያን አገልጋይ እንቁ የሆነች ልጅ፣ የነገን ተስፋ፣ ልጆቻችን እኮ የነገ ተስፋዎቻችን ናቸው። ምንድን ነው ኢትዮጵያ ውስጥ ግን እየተካሄደ ያለው? እንዴ ሰው ወልደን ማሳደግ ያንጣ በሀገራችን ሁሌ ሰው ሀገር ላይ እንኖር፣ ሁሌ የሰው ቤት አማቂ ሆነን መኖር አለብን ማለት ነው። የራሳችን የምንለው ህይወት አይናፍቅንም። የራሳችን የምንለው ቤት እንዲናፍቀን አይደረግም። በቃ ኢትዮጵያ ላይ ይህን ነው እየተካሄደ ያለው። እንደኛም እኮ የራሳችን ህይወት የራሳችን ነገ ተስፋ የምንላቸው እኮ የራሳችን የሆነ ነገር መመስረት እንፈልጋለን። ሰላምታም የለ ዛሬ ምንም ሰላም የለ። እውነት እኔ በጣም ነው ውስጤን ያመመኘው። እኔ ብቻ አይደለሁም፣ ሁላችንም ማዝነናል። የሁላችንም ቁስል ነው። ምክንያቱም ነገ ጧትን በኔ የሚመጣ ነው። ነግ በኔ ማለት አለ። ነግ በኔ ብለን ማሰብ አለብን። እንዴ ሰው እኮ ወልዶ ልጆቹን ለወግ ማዕረግ አብቅቶ ድሮ ኩሎ ምናምን የሚባል ነገር በቃ ህልም ሆኖ ቀረ ማለት ነው። ማደግ በቃ ኢትዮጵያ ላይ ይህን ነው የኛ እንትን፣ ይሄ ነው በቃ የኛ ተስፋ። እንዴ መከራችንን አይተን ወልደና አደጉልን እያልን እንዴ በሰላም ወልደን እያልን ማሰቡን ትተን እኮ አሁን በሰላም ያድጉልን ይሆን እንላለን ገና ሳናገባ ሳንወልድ። እኔ በጣም ነው እኔ ኢትዮጵያዊ በመሆኔ በቃ እኔ እንጃ እኔ በጣም ነው የጠላሁትኝ። እውነቴን ነው የምነግራችሁ። እኔ ኢትዮጵያዊ በመሆኔ በጣም እኮራለሁ ነበር። አሁን ላይ ግን እየተደረገ ያለውን ድርጊት ሳይ ደግሞ ኢትዮጵያዊ መሆኔ ሁሉም መጣላበትን ጊዜ ነው እንትን ያልኩትኝ። በቃ ኢትዮጵያዊ ምን አለ ኢትዮጵያዊ ባልሆን ከማለትም አልፎ ባልተፈጠርኩ በቃ በዚች ምድር ላይ ባልኖርክ ብላችሁ አስባችሁ ታውቃላችሁ አይደለም? ዛሬ የሚያ ነው በቃ እንዴ እቺ ህፃን ልጅ አሁን ሐዋሳ ላይ በጣም የቤተ ክርስቲያን አገልጋይ የምትባል ልጅ ነች። የ12 ዓመት ልጅ እንግዲህ በዚህ እድሜዋ ለቤተ ክርስቲያን ቀና ደፋ የምትል ልጅ ማጣት እንደ ዛሬ ትልልቆቹ ነፍስ እየገደሉ ህፃኖቹ ቤተ ክርስቲያን እያገለገሉ ባሉበት ሰዓት ላይ መግደል ማለት ምን ማለት ነው? እንዲህ ምንድን ነው እየተካሄደ ያለው? እንዴ መንግስት እውነትም የለም ማለት ነው። ሰላማዊ ሰው እየያዘ እያሰረ መግደል በቃ ይሄን ነው መንግስት። ባዶ እጁን ለወጣ ህዝብ በጥይት እየመቱ መግደል ይሄን ነው መንግስት ያለው ሀገር። የትኛዋን ኢትዮጵያን ታዲያ እኛ እንረከብ? የትኛዋን ኢትዮጵያ ነው እኛ ለልጆቻችን ማስረከብ የምንችለው? እንዴ እውነት በጣም ነው ያዘንኩትኝ እኔ። የትኛዋን ኢትዮጵያዊ ነው እንደ ነገ ላይ ልጆቻችን እንደምታስረክቡ ሁላችሁም እንግዲህ እወቁት። አመሰግናለሁ።